በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ እግዚአብሔር ልጆች ያላችሁበት በጸጋው በምሕረቱ ተደግፋችሁ በጥላው በመስቀሉ ስራ ወደ ሰማይ መግባት የተሰጣችሁ እግዚአብሔር ቸርነቱን አብዝቶ ኃጢአታችንን ሳይቆጥር በደላችንንም እንዲሁ ሳይቆጥር በምሕረቱ በይቅርታው በተከፈለው ዋጋ በዛ በፈሰሰው ደም ምክንያት ልጆች አድርጎ የተቀበለን የተቀበላችሁ ሁላችሁም እንደምን ቆያችሁ? እንኳን ለደብረ ታቦር ለጌታችን ብርሃነ መለኮቱን ለገለጠበት ለዚህ ትልቅ በዓል በሰላም በጤና ደረሰን አደረሳችሁ። እንግዲህ ወደ ትምህርታችን ከመግባታችን በፊት በዚህ ትምህርት ቻናል ውስጥ ቤተሰብ ያልሆናችሁ ቤተሰብ መሆን እንድትችሉ subscribe የሚለውንና የደወል ምልክቱን አንድ ላይ ካደረጋችሁ ትምህርቱ ቅርብ ሆኖ ይቀመጥላችኋል። ያላችሁንም ሀሳብ መግለጽ ትችላላችሁ። እግዚአብሔር እናንተና ቤታችሁን ይባርክ። እንግዲህ ዛሬ በቤተ ክርስቲያን ከሚከበሩ አበይት በዓላት አንዱ የደብረ ታቦር በዓል ዋዜማ ነው። እንግዲህ ይህንን በዓል ብዙዎቻችን እናውቀዋለን። በባህላዊ ሁኔታ በመንፈሳዊም ትርጉሙ ብዙዎቻችን ከልባችን ነው የምናውቀው። መጽሐፍ ቅዱስ ላይ ማቴዎስ 17 ላይ ተጽፎ ይገኛል። ቅዱስ ጴጥሮስ ኢየሱስ ክርስቶስን እኔን ሰዎች ማን ይሉኛል ባለ ጊዜ የሕያው እግዚአብሔር ልጅ ነህ፣ መሲሁ ክርስቶሳችን አንተ ነህ ብሎ ሲመሰክርለት፣ ብፁዕ ሰው አንተ መንፈስ ቅዱስ ገልጦልህ ይህንን እውነት ተረድተሃል፣ ደምና ሥጋ ይህንን አይገልጥም ብሎ በ16ኛው ምዕራፍ ላይ ካመሰገነው በኋላ ነው እንግዲህ ይህ ሁኔታ የተገለጠው። እግዚአብሔር ልጅ መሆኑን ክርስቶስ ከማወቅ ነው የክርስትና ሃይማኖት መሰረታዊ እውነት የሚጀመረው። በእንደኛ በአጭር ቁመት በጠባብ ደረት ሆኖ ቢመጣም ከእናታችን ከእመቤታችን ቢወለድም ልደቱ ግን ተአምራዊ ልደት ነው። እሱ የእግዚአብሔር ልጅ ነው። አስቀድሞ ዓለምን ከአባቱ እና ከመንፈስ ቅዱስ ጋር በሥላሴ አካልነቱ ሲፈጥር የነበረ ነው። የሰራ ነው። ዓለምን የሰራ ነው። እግዚአብሔር ሰማይን በቃሉ ምድርንም እንዲሁ በቃሉ እንደሰራ የእግዚአብሔር ቃል ኢየሱስ ክርስቶስ ሰው ከመሆኑ በፊት ስራ ይሰራ የነበረ፣ የፍጥረትን ሁሉ ስራ ያከናውን የነበረ ፈጣሪ ጌታ እግዚአብሔር አባቱን አብን የማይቀድመው የማይበልጠው የማያንሰው በመካከላቸው ሳይበላለጡ አንዱ ከአንዱ ሳይቀድም በክብር አንድ በአካል ሶስት በአምላካዊ ክብራቸው እግዚአብሔርነቱ አንድ ሆኖ የሚኖር የእግዚአብሔር ልጅ ኢየሱስ ክርስቶስ በስጋ መገለጡን መንፈስ ቅዱስ ለጴጥሮስ እንዳስረዳው ነው የምናየውና ክርስቶስ ወደ ዓለም የመጣበት ምክንያት እንደምታውቁት በሮማውያን የዳኝነት ስርዓት ዳኛው ልጁ ወንጀል የሞት ፍርድ የሚያስፈርድ ወንጀል ቢሰራ በልጁ ላይ ሞት መፍረድ ግዴታ አለበት አባትየው ምንም ቢወደው እንኳ። ነገር ግን ለየት የሚያደርገው ምንድን ነው? ሞቱን ከፈረደ በኋላ ለልጁ ምትክ ሆኖ እኔ በሱ ፈንታ ሞትን እከፍላለሁ ብሎ መሞት ይችል ነበር። በዚሁ አይነት ሁኔታ ነው ከሰማያት ኃጢአት ስለሰራን ጻድቅ ፍርዱ ሞት ፈርዶብን ነበር። እንደገና ያንን የሞት ፍርድ ደግሞ በራሱ ላይ ወስዶ እንደኛ ሰው በእኛ እኩያ ሰው ሆኖ የእኛን ፍርድ በራሱ ወስዶ እኛን ከፍርድ ሳጥን ውስጥ ከፍርድ መስቀል ላይ ያወጣን ክርስቶስ በስጋ ስለተገለጠ ብዙ ሰዎች አልገባቸውም ነበር። እንዴት አምላክ ሰው ሆነ ትላላችሁ? እንዴት ትልቁ እንዴት ትንሽ ይሆናል? ኃያሉ ገና ነው፣ እንዴት ባጭር ቁመት በጠባብ ደረት ይወሰናል? የሚል መምታታት ውስጥ ገብተው ነበር። አይሁድም ጌታን ለመስቀል አንዱ ምክንያት የሆናቸው ራሱን ከእግዚአብሔር ጋር ያወዳድራል ብለው ነው። ነገር ግን ክርስቶስ የእግዚአብሔር ልጅ እግዚአብሔር ነበር። መጽሐፍ ቅዱሳችን ላይ ዮሐንስ ወንጌል ምዕራፍ 1 ስታነቡ መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ቃልም ሥጋ ሆነ ብሎ ቁጥር 14 ላይ እግዚአብሔር ኢየሱስ ክርስቶስ የእግዚአብሔር ልጅ እግዚአብሔር ወልድ ሥጋ ሆኖ ኢየሱስ ተብሎ መገለጡን ያሳያል። እንግዲህ በእኛ መካከል በመመላለሱ ምክንያት ሰዎች ሁሌ ከሰው ተራ እየቆጠሩ ይረዱት ነበር። አንድ ናዝራዊ ወጣት የጠራቢ ልጅ የአንዲት ብላቴና ልጅ እንጂ ሰማያዊ አባት ያለው ሰማያዊ እንደሆነ አልተገነዘቡም ነበር። ስለዚህ ኢየሱስ ክርስቶስ ለሚያምኑ ለዚህ ጥያቄያቸው መልስ ይሆን ዘንድ ረፍት ይሆን ዘንድ ከፍ ወዳለ ተራራ የወጣበት ፊቱና ልብሱ እንደሚያስፈራ ብርሃንና መብረቅ የሆነበትና አብ በሰማያት በደመና የምወደው ልጅ ይሄ ነው ስሙት ያለበትን ቀን ነው የምናከብረው። እንግዲህ በዚህ ቀን ብዙ ነገሮች ሆነዋል። ግን ዋናው ነገር ብርሃኑ በአምላካዊ መልኩ መለኮታዊ ደም ግባቱ የታየበት ቀን ነው። ኢየሱስ ክርስቶስ ምንም በስጋ ተገልጦ በተዋርዶ ተመላልሶ ብናየውም ሲሞት ሲገረፍ ብናየውም ግን አሁን ክርስቶስን በስጋ አናውቀውም። አሁን እሱ እንዲህ አይደለም የሚታየው። የአሁኑ መልኩ ማናችንም በስጋ ቆመን ልናየው ማንችለው አይነት መለኮታዊ ደም ግባት እንዳለው የሚያሳይ ቦታ ነው። ይሄ ቦታ ራሱን እንዲግለጥ ቢል የመለኮት ልብሱን ሲጎናጸፍ ብናየው በፊቱ እንደማንቆም በእነ ጴጥሮስ ሁኔታ ነው ያየነው። በእግሩ ስር ተደፉ፣ እንደ ሞተ ሰው ነው የሆኑት። ይህንኑ ደግሞ በዮሐንስ ራእይ ምዕራፍ 1 ላይ ዮሐንስ በመለኮቱ ደም ግባት በሰባቱ መቅረዞች መካከል የሰውን ልጅ ወይም ክርስቶስን ሲመለከተው እንዴት እንደሞተ ሰው እንደሆነ ያሳያል። ጌታችንን ካልሞትን በስተቀር ልናየው አንችልም። እንደገና ካላስነሳን በአዲሱ ሰውነት እሱን በሚመስለው ሰውነታችን ካልለወጠን በስተቀር ዓይናችን እሱን ችሎ ማየት አይችልም። ከክብሩና ከግርማው የተነሳ ማንም በፊቱ መቆም አይችልም። እንደሞተ ነው የምንሆነው። እንግዲህ የነ ጴጥሮስ ሁኔታ እንደዛ ራሳቸውን ስተው እስኪወድቁ ድረስ ታላቅ ድንጋጤ ውስጥ ነበር የገቡት። ለምን? ሁኔታው ያስገርም ነበር። ክርስቶስ ልብሱ እንደ መብረቅ እንደ ነጭ መብረቅ መስሏል። ግራና ቀኝ ደግሞ የሚያውቋቸው ኃያላን ትላልቅ ነቢያት፣ አንደኛው የተወሰደው በሰረገላ፣ አንደኛው የሞተው ሙሴና ኤልያስ ግራና ቀኝ ቆመው ሲመለከቱ በጣም ግራን የገባቸው። ያ ተራራ ያ ሁኔታ ዘመናትን አንድ ላይ አዋህዶ ነበር የተገለጠው። የጥንቱን ዘመን የሺህ ዓመታቱን ዘመን ነቢያት እነ ሙሴ፣ የመካከለኛው ዘመን ነቢያትን ወክሎ ኤልያስ፣ የሞቱ ሙታንን ወክሎ ሙሴ፣ ደግሞ የተወሰዱ የተነጠቁትን ቅዱሳን ወክሎ ኤልያስ፣ በሕይወት ያሉትንና መጪዎቹን ደግሞ የክርስቶስ አገልጋዮችን ወክለው እነ ጴጥሮስና ያዕቆብ ዓለም አቀፍ መገለጥ ነበር። ዓለም ምንድነው? ዓለም አቀፍና ሰማይ አቀፍ ምድራችን እና ሰማይ አንድ ላይ የተሰበሰበበት ቦታ ነው። የበጉ ሰርግ ሰማይ ላይ ወደፊት የሚጠብቀንና የተጠራንለት የበጉ ሰርግ የሚመስለው ይሄንን ነው። የነቢያት ማህበር፣ የበኩራት ማህበር እና አብርሃም ያሉበት ማለት ነው። የጻድቃን መንፈሶች፣ የክርስቲያኖች ነፍሳት ያሉበት በደስታ የተሰበሰቡ አእላፋት መላእክት እነ ቅዱስ ሚካኤልና ገብርኤል ያሉበት ትልቅ ሰርግና ጉባኤ፣ የዘላለም ድግስና የደስታ በዓል ከበጋችን ከክርስቶስ ጋር እንደሚቆየን የሚያሳይ መገለጥ ነው። ያ ቀን ነው እኛ ሁላችንም የዚህን ዓለም መከራ መነቀፍ፣ መገፋት ታግሶ ጸንቶ ለመቆም የሚያበቃን ያ ቀን ነው። ለክርስቶስ መሞት እንኳ ቢገባን እንድንሞት የሚያደርገን ሁላችን የተጠራንለት የበጉ ሰርግ አለ። ሁላችንም ልብሳችንን በደሙ አጥበን ምንገባበት። እንዴት ኃጢአተኛ ሰው ወደዛ ይደርሳል ትሉ ይሆናል፣ ግን ደሙ ያደርሳል። ያ ደም የኃጢአተኛውን ሰው የሞት ጩኸት አፉን ያዘጋ ስለሆነ በደሙ ልብሳችንን እያጠብን ወደ ሰማያዊቷ ኢየሩሳሌም የምንደርስ እጩ መሆናችንን የሚያሳይ መገለጥ ነው የደብረ ታቦር መገለጥ። እንግዲህ ብዙ ባህላዊ ስነስርዓቶች በሀገራችን ይከበራሉ። ችቦ የምናበራው የሚበራ መብራት ክርስቶሳችን የሚበራ መብራት መሆኑን ለማሳየት ነው። ተራራ ላይ ብቻ አይደለም የሚበራው፣ ልባችንም ውስጥ ይበራል። ስራችንም ውስጥ ሕይወታችንም ውስጥ ጠንክረን ብንሰራ፣ መሪዎቻችንም ልባሞች ቢሆኑ ቤተክርስቲያንም ውስጥ ይበራል። የክርስቶስ ብርሃን ሲበራ ነው ጨለማ የሚሸነፈው። ዘፍጥረት መጽሐፍ ምዕራፍ 1 ላይ ጨለማም በጥልቁ ውስጥ ነበር፣ እግዚአብሔር ብርሃን ይሁን ሲል በራ ይላል። የትኛውም አይነት የድንቁርና ያለማወቅም፣ የምቀኝነትም፣ የመገፋፋትም፣ የዘረኝነትም፣ ያለመዋደድ፣ ያለመሸካከምም ጨለማ የሚበራው ክርስቶስ ሲነድ ሲበራ ነው። ክርስቶስን እሳቱን የሚያቀጣጥሉ ጴጥሮሳውያን ዛሬም ያስፈልጋሉ። አጠገቡ ቆመው ክብሩን የሚመሰክሩ፣ እሱ የዓለም ብርሃን እንደሆነ የሚናገሩ ያስፈልጋሉ። ብርሃኑን እንቅብ ውስጥ የሚከድኑ ወይም ደግሞ ከእንቅብ በታች የሚያኖሩ ሰራተኞች ብዙ አሉ። ስለ ክርስቶስ ሲናገሩ ሌላ እምነት ተከታይ እንሆናለን እንባላለን ብለው የተዉት ክርስቶስን ካልጋ ስር በታች ያስቀመጡ ሰዎች አሉ። ግን ክርስቶሳችን ተራራ ላይ የምናበራው መብራት መሆኑን ደብረ ታቦር ይመሰክርልናል። የአባቶቻችንም የበዓል ስነ ስርዓት ይሄን የሚያሳየው ችቦ ነው፣ መንደር የሚያደምቅ የሚያበራ። ማታ ማታ ችቦ ስናበራ መንደሩ ሁሉ ይደምቃል፣ ደግሞ መንደሩ ይሰበሰባል፣ እልል ይላል እና ሰብሳቢ ብርሃን ነው፣ በፍቅር የሚያዋህደን መንደሩን ሰፈሩን የሚያበራ ጨለማ የሚገፍ ብርሃን ነው። በየመንደሩ ያለ የባዕድ አምልኮ፣ ክፉ አስተሳሰብና እምነት፣ የሰው ልጅ ድካም አጠቃላይ የሚወገድበት መብራት መሆኑን የሚያሳይ ስነ ስርዓት ነው ችቦ ስናበራ የምናበራውና በችቦ ዙሪያ ደግሞ ትንሽ ልጆች ጅራፍ ያጮኻሉ። ኃያል ድምፅ ይወጣል ከጅራፉና በቃሉ ስልጣን ሰማያትን የሰራ በቃሉ ስልጣን እየደገፈን የኖረ ጌታ ብርሃነ መለኮቱ ምን ያህል ገናና መሆኑን ለማሳየት፣ ኃይሉን ለማሳየት፣ ነጎድጓዱን ለማሳየት የጅራፍ ጩኸት እንሰማለን። እና ልጆች በየቤቱ እየሄዱ ለቤተሰቡ ምርቃት ይሰጣሉ። ቤተሰቡ ልጆችን ይመርቃል። እንግዲህ ይሄ በኢየሱስ ክርስቶስ በዓል መደረጉን ነው የሚያሳየው። ክርስቶስ የኛ በዓል ነው። የሁል ጊዜ አውደ ዓመታችን ነው። በሱ ምክንያት የሚከበሩ በዓላት በሱና በሱ ቅዱሳን ከሱ በሆኑት የሚከበሩ በዓላት ሁሌ የኛ አውደ ዓመቶች ናቸው። ሌላ አውደ ዓመት የለንም። እግዚአብሔር ለኛ የሰራልን ትልቁ ሰንበት መስቀል ላይ በተሰቀለው በክርስቶስ ያገኘነው የዘላለም እረፍት ነው። ሰንበት ይባላል እሱና ከዚህ የተነሳ በኢየሱስ ክርስቶስ ብርሃኑ መገለጥ ምክንያት በየቤቱ እንኳን ደስ አላችሁ የሚሉ ሆያ ሆዬ እያሉ የሚዘምሩ ዘማሪያን ሕፃናት ልጆች ይዞራሉና በጣም ድንቅ የሆነ ስነ ስርዓት ነው። እንግዲህ ባህላዊውም መለኮታዊም ትርጉም በጣም መጽሐፍ ቅዱሳዊም ትርጉም በጣም ከፍ ያለ ነው እና ከክርስቶስ ጋር አሮጌው ሰው እንደማይኖር አዲስ ሰው በመሆን ብቻ እንደምንቆም ነው የሚያሳየው። ሞት ወደ አዲሱ ሰውነታችን የምንሸጋገርበት ድልድይ ነው። አሁን በጌታ ፊት ቆመው የነበሩት ኤልያስ እና ሙሴ ነበሩ። በእነ ጴጥሮስ ግን ሊቆሙ አልቻሉም። ይሄ አሮጌው ስጋ ያውም የለበስነው ስጋ እስካልተለወጠ ድረስ የጌታን ፊት ማየት እንደማይችል ያሳያል። ከሞት በኋላ ግን ሁሉም በግልጥ እናውቃለን። አንዳንድ ሰዎች እንዴት ነው ሰው ከሞተ በኋላ ያውቃል ወይ ብለው ይከራከራሉ። ለምሳሌ እኛ አርፈዋል ብለን የምናስባቸውን ቅዱሳን ስንዘክር ስናስብ በጣም የሚገረሙ አሉ። ምን ሆናችኋል እናንተ የሞተ ሰው የምታነሱት ይላሉ። እና እንደዚህ አይነት ከባድ ክደት ግን በምድር ላይ የለም። ሰው በክርስቶስ የሞተ አይባልም። ክርስቶስን አምኖ ሰው የሞተ አይባልም። በጌታ የሚሞቱ ብፁዓን ናቸው አይደለም ይላል እግዚአብሔር ቃል፣ ስራቸው ይከተላቸዋል። አብርሃም ሞቷል፣ ግን ዛሬም ድረስ በሰማይ እንግዳ ይቀበላል። በአብርሃም እቅፍ አልዓዛር እንደሄደ ነው የሚያሳየን። እና ምንድን ነው ሰው ከሞት በኋላ ወደ ከፍ ያለ ሕያውነት ነው የሚሸጋገረው። ሐዋርያው ጳውሎስም ዛሬ በድንግዝግዝ እንደምናይነን ነገ ሁሉን በግልጽ ያኔ ሁሉን በግልጽ እናውቃለን ይላል። እና በክርስቶስ የሞቱ ሞቱ ተብለው አይጠሩም። ወደ ትልቁ የእውቀትና የማምለክ ስርዓት ነው የሚገቡት፣ በጣም ትልቅ ወደሆነ በዚህ ምክንያት ነው እንግዲህ ሙሴ በጌታችን ፊት ቆሞ የምናየው። እንግዲህ ሙሴ ስለ ኢየሱስ ክርስቶስ አስቀድሞ በትንቢት ሲናገር የነበረ ነው። ካንተ በኋላ ነቢይ ይነሳል፣ እሱን ማትሰማ ነፍስ ተለይታ ትጠፋለች የተባለለት ክርስቶስ እንደሆነ ለማረጋገጥ ነው የመጣው። እንኳን ክርስቶስን እንኳን በሕይወት ያለን አይደለም የሞቱ ቅዱሳን ሳይቀር እንዳገለገሉት ነው የምታዩት። ሙሴ እንኳን ከሺህ ዓመታት በኋላ ተነስቶ ለእስራኤል ምስክር ሊሆን በጌታ ፊት ቆሞ እናየዋለን። የሰቀላችሁትና የማትፈልጉት ክርስቶስ ቤዛችን እሱ ነው ብሎ መመስከሩን ያሳያል። ስለዚህ ሰው ከሞተም በኋላ ትልቅ የእውቀትና የመረዳት ባለቤት መሆኑን ነው የምትመለከቱት። ሰው ሞተ ሞተ፣ ቅዱሳን ሞቱ ሞቱ እያሉ የእግዚአብሔርን ሕዝብ በመግደል ከሞት በኋላ ሕይወት የለም ወደሚል የሰዱቃውያን አስተሳሰብ የሚሄዱ ክርስቲያንን የሚሉ ሰዎች ሊያስቡበት ይገባል። እንግዲህ ደብረ ታቦር ይህንን ሁሉ ነገር አጠቃሎ የያዘ ነው። ሰፊ ነው። በሄዳችሁበት አብያተ ክርስቲያናት ደግሞ በሰፊው ሲሰበክ ትሰማላችሁ። እንግዲህ እንኳን ያደረሳችሁ። ብርሃኑ ለቤታችሁ፣ ለኑሯችሁ፣ ለስራችሁ፣ ለሕይወታችሁ ሁሉ ይብራ። እግዚአብሔር ቸርነት፣ የእናታችን የእመቤታችን በረከት፣ የሐዋርያቱ ሁሉ በረከት፣ የነቢያቱ በረከት በምድራችን ላይ ይሁን። ክፉ አይንካችሁ። ቄስ አሸናፊ ገብረ ማርያም ነኝ። መልካም በዓል።